ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ፣ ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛው። ይህንን እድል ጊዜ፣ ሰዓት፣ ደቂቃዎች አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ እየተባረከ ይሁን። በእንደዚህ አይነት ሁኔታ ቁጭ ብለን ቃሉ ለመስማት ለማምለክ እድል የሰጠን እግዚአብሔር ይመስገን። አትኖርም የሚል ሁኔታ እያለ ሰዎች እያሉ እግዚአብሔር አምላክ አኑሮን በሕይወት አኑሮን በእንደዚህ አይነት ሁኔታ ከፍ ለማድረግ እድል ሰጥቶናል። ክብር ለእግዚአብሔር ይሁን። በዚህ ሰዓትና ደቂቃ በኢየሱስ ክርስቶስ እቺ ቪዲዮ ለምትሰማ ለምትከታተል ሰላሜ እረፍቴ በኢየሱስ ክርስቶስ እየበዛው። በዚህ ሰዓት ፕሮግራማችን በኢየሱስ ክርስቶስ ጀምረናል። በጸሎት እንጀምራለን። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓት በፊት እንድንገኝ እግዚአብሔር ቃል ለመስማት እድል ስለሰጠን ከፍ በል። በዚህ ሰዓት ተረጋግቶ ቃል ለሚሰሙ የማይተቹ የማይቀልዱ በኢየሱስ ክርስቶስ ስም ለነሱ በቃል እንድትናገራቸው በኢየሱስ ስም ጸልየናል። የሚያሾፉት ደግሞ እንዲያመልጡ በቃል እንድትናገራቸው ጸልየናል። በመካከላችን የወደድኩ አድርግ። ድንገት እግዚአብሔር ሆይ ይህንን ቃል እየሰሙ እያመለኩ ቃል እየሰሙ የሚታመሙ ቢኖሩ እንዲፈወሱ በኢየሱስ ስም ጸልየናል። በዚህ ሰዓት ቃል እንዳይተላለፍ ኔትወርክ ለመዝጋት ሹር ጉድ የሚል በኢየሱስ ክርስቶስ ይታሰር። አእምሮ ሕሊና የሰዎቹን የሚሰርቅና ጥሎ የመጡትን ነገር ሊያሳስብ ቃል እንዳይከተሉ ሊያደርግ የተዘጋጀ በኢየሱስ ስም ምንጩ የደረቀው ዓላማው የፈረሰው በመካከላችን ወደድኩ አድርግ። ተናገረን እንሰማለን። በኢየሱስም ስትል ደግሞ ልመናችን ስማ። አሜን። ክብር በሰማይ በምድር ለእግዚአብሔር ይሁንለት። የዛሬውን ቀን ሰጥቶን ቀኑን ጨርሰን ማታ ተቀብለናል። ክብር ለእግዚአብሔር ይሁን። ለብዙ ሰዎች በዛሬው ቀን ብዙ ቀጠሮ አላቸው። ለዛች ቀጠሮ አልደረሱም፣ በመንገድ ላይ ቀርቷል። ለነሱ ጨልሞባቸዋል። ላንቺ ግን ብርሃን ሆኖልሻል። ምሽት ቢሆን ቀን ቢሆን ቀን የሆነባችሁ አገር ጌታን አመስግኑ። ምሽት በሆነብን አገር ደግሞ እግዚአብሔርን እናመሰግናለን። ስለዚህ አሁን በአንድ ዝማሬ በጋራ ጌታ የምናመልክበት ጊዜ ይሆነናል።
የዕድሜ ባለጠጎች አደረግከን እስከ ዛሬ ድረስ የጠበቅከን ዛሬ ነገ እስከ ዘላለም ስምህ ከፍ ይበል። በዕድሜ ላይ ዕድሜ የምትጨምር በዓመት ላይ ዓመት የምትደምር የዕድሜ ባለጠጎች አደረግከን እስከ ዛሬ ድረስ የጠበቅከን ዛሬ ነገ እስከ ዘላለም ስምህ ከፍ ይበል። ጸጋ በዝቶ በሕይወታችን አልፈናል ያለፈውን ዘመን በምሕረት በቸርነት አንተ ብቻ የረዳኸን የጠላታችን ሰይጣንን ሴራውን እያፈረስከው እኛን አሻገርከን በመከራችን ስር የጠላታችን ሰይጣንን ሴራውን እያፈረስከው እኛን አሻገርከን በመከራችን ስር ምሕረትን እያየ የተለማመደ ለዘንድሮ አይበቃ አንተ ያለ ዓመታቶች አያልቁ ጊዜም አይገድብህ እጅ ትመራናለህ ምንም አይሳንህ። በዕድሜ ላይ ዕድሜ የምትጨምር በዓመት ላይ ዓመት የምትደምር የዕድሜ ባለጠጎች አደረግከን እስከ ዛሬ ድረስ የጠበቅከን ዛሬ ነገ እስከ ዘላለም ስምህ ከፍ ይበል።
እናመልካለን። ደስ የሚለው ይዘምር ይላል።
ክብር ይሁንለት። ዕድሜ የተቀጠለለት ሰው ያመልካል።
ተወዳዳሪ ፍጹም አቻ የሌለው የጌቶች ሁሉ ጌታ ብቻውን አምላክ የሆነ በሉት በሉት ጌታ ነው። በሉት በሉት ነው። በሉት በሉት ጌታ ነው። በሉት በሉት ነው።
አመልክ እስቲ የረዳ ሰው።
እግዚአብሔር አምላክ ተባረክ፣ የእነ አብርሃም አምላክ ተባረክ፣ የእነ ይስሐቅ አምላክ ተባረክ፣ የእነ ያዕቆብ አምላክ ተባረክ። እግዚአብሔር አምላክ ተባረክ፣ የእነ አብርሃም አምላክ ተባረክ፣ የእነ ይስሐቅ አምላክ ተባረክ፣ የእነ ያዕቆብ አምላክ ተባረክ። ኦሆ የኛ ክብር የኛ ሞገስ፣ ኦሆ የእግዚአብሔር ልጅ ኢየሱስ፣ ኦሆ የኔ ክብር የኔ ሞገስ፣ ኦሆ የእግዚአብሔር ልጅ ኢየሱስ፣ ንገስ ንገስ ንገስ፣ ክብርና ግርማ ሞገስ፣ ንገስ ንገስ ንገስ፣ ክብርና ግርማ ሞገስ። በልባችን ጥልቀት ውስጥ የተቀመጠው ሰው የማይደርስበት ማይገኝ የሚመስለው ለጌታ ለኢየሱስ መሰወራችን ነው። የነገው ማለዳ እጁ ወዳጅ ነው፣ ወዳጅ ነው። እጁ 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 ኦሆ ተወዳዳሪ ኦሆ ፍጹም አቻ የሌለው ኦሆ የጌቶች ሁሉ ጌታ ኦሆ ብቻውን አምላክ የሆነ በሉት በሉት ጌታ ነው። በሉት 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 ጌታ ነው። በሉት በሉት።
ክብር ሃሌሉያ። እናመልካለን ገና። ክብር ይሁንለት።
እግዚአብሔር ደግ ነው፣ እግዚአብሔር ደግ ነው። ስንቱን ከአመድ ላይ ከትቢያ ሊያነሳ።
አመልክስ እየታየ ብቻ ስንቱን ሰው።
እግዚአብሔር መሐሪ መሐሪ ጌታ ነው። የስንቱን ኃጢአት የሸፈነው።
ክብር ለነገሥታት ንጉሥ።
ኢየሱስን ይለኛል፣ አባቴን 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 ይለኛል። ለእኔስ እንደሱ ማን ይሆንልኛል? ለእኔስ እንደሱ ይሆንልኛል?
የገባ ሰው አንድ አለ?
ማን ይሆንልኛል? ጌታዬን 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 ይለኛል።
ይለኛል።
አምላኬን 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 ይለኛል። ለእኔስ እንደሱ ማን ይሆንልኛል? ለእኔስ እንደሱ ማን ይሆንልኛል? ማን ይሆንልኛል? እግዚአብሔር አምላክ ተባረክ፣ የእነ ሙሴ አምላክ ተባረክ፣ የዳንኤል አምላክ ተባረክ፣ የምህረት አምላክ ተባረክ። እግዚአብሔር አምላክ ተባረክ፣ የእነ ሙሴ አምላክ ተባረክ፣ የዳንኤል አምላክ ተባረክ፣ የምህረት አምላክ ተባረክ። ኦሆ የኛ ክብረኛ ሞገስ፣ የእግዚአብሔር ልጅ ኢየሱስ፣ የኔ ክብር የኔ ሞገስ፣ የእግዚአብሔር ልጅ ኢየሱስ፣ ንገስ ንገስ ንገስ፣ ክብርና ግርማ ሞገስ፣ ንገስ ንገስ ንገስ፣ ክብርና ግርማ ሞገስ፣ ንገስ ክብርና ግርማ ሞገስ፣ ንገስ ንገስ ንገስ፣ ክብርና ግርማ ሞገስ።
ክብር ለነገስታት ንጉሥ ለጌቶች ጌታ ይሁንለት። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር ይመስገን። አው ለጎሮሯችን ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ሰዓት ወንድሜ እህቴ እግዚአብሔር ዕድሜ ቀጠለልሽ፣ እግዚአብሔር ዕድሜ ቀጠለልሽ ሰው ጌታን አምልክ፣ ደስ ይበል ወንድሜ እህቴ። ከዚህ ውጭ ደስታ አለ? ደስታ አለ ወይ? ብር ስላለ፣ ሀብት ስላለ፣ ጥሩ ቤት ስላለ፣ ጥሩ ሚስት ስላለ ደስታ ያለው ይመስላችኋል ሰዎቹ? ለአንዱ ለአንዱ ሚስቱም ጥሩ ነው፣ ሀብትም አለው፣ ብርም መኪናም አለው። እሱ የታደለ ሰው እኮ ነው፣ ሁሉ ነገር ያለው ማለት ነው። ይህ ወንጌል ካለው፣ ክርስቶስ በውስጡ ካለው፣ ይህ ዓለምን የማይሸቅጥ ከሆነ እሱ ባለጠጋ እሱ ነው። አንዱ አንዱ ሚስቱ ጥሩ ነው፣ ቤቱ አለ ጥሩ ነው፣ ጥሩ ነው፣ ግን ውስጡ ባዶ ነው። የለም ሰላም የለም፣ እረፍት የለም፣ እርካታ የለም። ሁሌ ሁከት ነው ቤታቸው፣ ሁሌ ሁከት ነው። ጮማ አለ፣ ጮማ አለ፣ በየአይነት የሚበላ አለ። አንተ ደስ ይበልሽ ዛሬ፣ አንቺ ደስ ይበልሽ ዛሬ። በእውነት ጌታ ብቻ ስላገኘሽ፣ ጌታ ብቻ ስላገኘ፣ ስለሰጠኝ ሰላም፣ ስለሰጠኝ እረፍትና እርካታ ወገኖቻችን እግዚአብሔርን አመስግኑ። ክብር ይሁንለት፣ ስግደት ይሁንለት። የሚገፉ እያዩ፣ ኮልታፋ ናቸው መናገር አይችሉም የሚሉ እያዩ እግዚአብሔር አከብሮናል። እግዚአብሔር ያከብረናል። ሃሌሉያ። ወንድሜ እህቴ ነግርሻለሁ ዛሬ ስለሰጠሽ ሰላም፣ ስለሰጠሽ እረፍት ጌታን አመስግኝ፣ አመስግኝ፣ አመስግን። ብዙዎቹ ብዙ ነገር ያላቸው ግን ክርስቶስ የላቸውም። አዎ ክርስቶስ የላቸውም። ምክንያቱም የእግዚአብሔር ቃል ስናገር ለእኔና ለእናንተ ባለጠግነት እንዴት እንደሚመጣ ቃሉ ይናገራል። ብዙ ሰው በአቋራጩ ካልዘረፈ አይሆንም፣ ጉቦ ካልተቀበለ አይሆንም፣ ጉቦ ካልተቀበለ አይሆንም። ለአንዱ ለአንዱ ውሸት ካልተናገረ አይሆንም። ውሸት አትናገር፣ ሐሰት አትናገር። አንተ ባለጠጋ እግዚአብሔር ያደርግሃል። አው ደመወዝ ትንሽ ነው ልትል ትችላለህ። ትንሹን ብዙ ያደርጋል እግዚአብሔር። እና አታውቅም እንዴ? ታዲያ አትዝረፍ፣ ወንድምህን ይቅር በል፣ ይቅር ትባላለህ። ይቅር በል ወንድሜ ቢበድል 77 ጊዜ ወደ ኢየሱስ ቀረበ እኮ ጴጥሮስ። ማቴዎስ ወንጌል ምዕራፍ 18 ላይ ሄዳችሁ ስታዩ የእግዚአብሔር ቃል በጣም ይገርማችኋል። እዛ ጋር ላንብብና ርዕሴ ባይሆንም ሁሌ እንደ ርዕሴ አድርጌ የሚጠቀመው የእግዚአብሔር ቃል ነው። ባለጠጋ የሚሆነው በምድር ላይ ሰው ራሱ ነው፣ ቁልፉ በእጁ ነው ላይ ያለው። ባለጠጋ የሚሆነው ሰው የእግዚአብሔርን ሕግ ሲጠብቅ ባለጠጋ ይሆናል። አለበለዚያ ባለጠጋ መሆን አትችልም። ምዕራፍ 18 ከቁጥር 21 ላይ በኢየሱስ ስም እንዲህ ይላል። በዛም ጊዜ ጴጥሮስ ወደ ኢየሱስ ቀረበ፣ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበል? እስከ ሰባት ጊዜ ነውን? አለ። ኢየሱስም እስከ ሰባት ጊዜ 70 እንጂ 70 እንጂ እስከ ሰባት ጊዜ ብቻ አልልህም አለ። በጣም ይገርማል። 490 ጊዜ ማለት ነው። ደምሩት። አራት ጊዜ 90 ጊዜ 77 ጊዜ፣ 490 ጊዜ ይቅር በል። አረ ይቅርታ መንፈስ ያወርድብሽ በኢየሱስ ክርስቶስ ስም። አየህ፣ ሰው ይቅርታ ስለማይሰጥ ሰላም አይኖረውም፣ እረፍት አይኖረውም። በልቶም በልቶም ምግብ እንዳልበላ ነው የሚሆነው። ይሄ ሁሌ ስለሚናደድ ነው። በኢየሱስ ክርስቶስ ስም ወንድሜ፣ በወንድሜ ላይ ያለህን በደል በይቅርታ ካላለፍኮ ዋጋ የለህም። ባለጠጋ መሆን አትችልም። ባለጠጋ የሚሆኑ ሰማይ መንግስታት ደግሞ ለነሱ ነው የተዘጋጀ። ወንድማቸው ይቅር የሚሉ ማቴዎስ 5:7 ላይ ይቅርታ የሚያደርጉ እነሱ እኮ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅ የሆነ ነው ሰማይ መንግስታትን የሚወርሰው የሚያየው እንጂ ኮተትን የሚሰበስብ፣ ይሄ ያደረገኝ፣ ይሄ ያደረገኝ፣ ድንበረን ገፋ፣ ብርን በላ የሚል ሰው አይደለም። በቃ ይቅር የሚል። ለምን ወርቅ የፈለገው ለምን ሀብት አይሆን? በቃ ይቅር ተብለሃል። አንተ ይቅር የተባልክ ሰው እሱን ይቅር ካላልክ ምን ዋጋ አለው? ወይኔ ወይኔ አባዬ። ስለዚህ ዛሬ በኢየሱስ ክርስቶስም በወንድሜ ላይ የእግዚአብሔር ቃል እንዲህ ይላል። ምሳሌ ምዕራፍ 25 ከቁጥር 21 በኢየሱስ ስም አነባለሁ። እንዲህ ይላል፣ ይኸው ጠላቴ ብራብ አብላ፣ ብጠማ ውሃ አጠጣ ይላል። ማ? ጠላቴ። ጠላቴ እኮ ነው ምነው ጠላቴ ብራብ አብላ። እንደዛ በማድረግ አንተ ዋጋ እየከፈልክ ነው፣ እሱ ግን ይቀጣል ይላል። ይቀጣል ይላል። አንተ ራስህ ብድራት ለመመለስ ጥረት ባደረግክ ቁጥር በፍጹም እሱ አይቀጣም። እሱ የሚቀጣ ወይም ይቅር ብለህ ተው። ካልሆነ በትክክል በእግዚአብሔር ቃል ቅረብና ይቅር በል። ይቅር ትባላለህ የተባልከው ለዛ ነው። ይቅርታ ካለ ምድራችን ትፈወሳለች። ይቅርታ ካለ አገር ይፈወሳል። ይቅርታ ካለ በአገሪቷ ላይ ጸጥታ ይሆናል። ይቅርታ ካለ በቤተሰብ ላይ፣ በግለሰብ ላይ ይቅርታ ካለ ቤተሰብ ጸጥ ረጭ ብሎ በሰላም ይጓዛል። አለበለዛ የምናወጥ ቤተሰብ አላያችሁ? ሁከት፣ ሁሌ ሁከት፣ ሁሌ ይታረቃሉ ባልና ሚስት፣ ሁሌ ይደባደባሉ ባልና ሚስት። ሰላም የላቸውም። ሀብት አላቸው፣ ብዙ ነገር አላቸው። አቤት ይቅር በል። ይቅርታ ካወክ ቤተሰብህን ይቅር ማለት አይከብድህም፣ አንተንም አይከብድህም። ሌላውን ይቅር ስለማትል፣ ይቅርታ ስላልተለማመድክ ወደ ቤት የሚመጣውን ችግር ይቅር ብለህ ልታልፍ አትችልም። የምታልፈው ሌላውን ይቅርታ ስትለምድ፣ ሌላውን ይቅር ማለት ስትችል ቤተሰብ ጋር ሲመጣ ይቅር ማለት ትችላለህ። ለምን? በእግዚአብሔር ቃል። አለበለዚያ አትችልም። ወንድሜ እመን። ዛሬ በኢየሱስ ክርስቶስም የተዘጋው ነገር እንዲከፈት ትፈልጋለህ? የጨለመልህ ነገር እንዲበራ ትፈልጋለህ? ከበሽታ መፈወስ ትፈልጋለህ? መርገም ካንቺ ከቤተሰብሽ እንዲነሳ ትፈልጋለህ? ሩሩ ልብ ይኑሪ። ሩሩ ልብ ያለው ሰው ለቤተሰቡ መፍትሄ ነው። እሱ ለቤተሰቡ ምንድን ነው? መፍትሄ ነው። አስብ ዛሬ በኢየሱስ ክርስቶስ ስም ወንድሜ እህቴ፣ እግዚአብሔር አምላክ ዛሬ ስለ ይቅርታ የምልህ ይሄ ነው። ራሲ ማየት አለብህ። ራሲ ሌላ ውጭውን ሰው ይቅር ያላልክ ሰው በቤተሰብ ላይ የሚመጣው ነገር ይከብድሃል። አልለመድክማ፣ ይከብድሃል። ምክንያቱም ቃሉ አንዱን እየመረጥክ አንዱን ይቅር አይልም። ሁሉንም መደዳ ነው ይቅር በል። ወንድም በደለች፣ እህትም በደለች፣ ማንም ሰው በደለ፣ ይቅርታ አድርግ ነው ተባልኩ። ዘረኝነት በውስጥ አይኑር። አዎ አንዳንዱ ለሌላ ሰው እኮ እሱ ግድ የለም ያኛው ይቅር ብዬዋለሁ እሱ ምንድን ነው ይላል። Church እየገባ ወንድሙን የሚጠላ አለ።
Church ይገባል፣ ቅዱስ ቁርባን ይወስዳል፣ የጌታን ራት ይወስዳል። አየህ፣ እየወሰደ እሱ ይጠይቀኛል ወይ አይልም። ሰዎች ሄዶ በቃሉ ቢወቅሱት አይቀበልም። ያ ክርስቲያን ነው ትላላችሁ? በጣም ያሳዝናል። እንመለስ፣ እንመለስ። የበደሉንን ይቅር እንበል። ይቅር ትባላለህ የተባልኮ ለዛ እኮ ነው። ይቅር ትባላለህ። ባለጠጋ የምትሆነው አንተ ሰው ያ ነው። ባለጠጋ የምትሆነው ለአንተ አይጨልምም። ምድሪቷ ብትናወጥ ለአንተ ችግር አይደርስም። በአንተ ላይ በቤተሰብ ላይ ድንገተኛ ሞት አደጋ አይመጣም። በተኛህበት ሞት አትቀርም። በተኛሽበት ሞተሽ አትቀርም። እየሄድሽ በመንገድ ላይ አትሞችም። በመኪና አደጋ አትሞችም። በአየር ላይ በሚሄደው በሚንቀሳቀሰው አየር ላይ አንተ አትሞትም። አንቺ አትሞችም። ለምን? ይቅርታ ታውቃለሽ። እግዚአብሔር መፍራት ባንቺ ዘንድ አለ። እግዚአብሔር በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል ስለሚል የእግዚአብሔር ጥበቃ ያላችሁ ሰዎች ደስ ይበላችሁ፣ ደስ ይበላችሁ። እኔ የእግዚአብሔር ጥበቃ ያለኝ ሰው ነኝ። ደስ እያለኝ ነው የሚያስተላልፈው። ደስ ይበልሽ። በቃ እረፍት ያለው እኮ ይሄ ነው። እረፍት ይኖርሻል። ይቅርታ ስታደርግ እረፍት ይሰማሻል። አሁን ማንኛውም ክትፎ አቅርባችሁ፣ ማንኛውም ምግብ አቅርባችሁ ስትበሉ ከሰው ጋር ተጣልታችሁ ምግቡም እኮ ራሱ አይወርድም። ይቅርታ እንልመድ። በቃ ከለመድክ አንተ ባለጠጋ ነህ። ከለመድክ ሰማይ መንግስታት የማነች? ያንተ ናትና የነሱ ናትና አለ እኮ እግዚአብሔር ቃል። እግዚአብሔር እንደዛ አለ እኮ። ይቅርታ የሚያደርጉ የምስኪኖች ነው። ይቅርታ ያወቀች፣ ይቅርታ ያወቀ ሰው እሱ ሰማይ መንግስታት የነሱ ናት የተባለው ለዛ ነው። ወንድሜ በዋይታ ጊዜ፣ በችግር ጊዜ፣ ቀኑ በሚመሽበት ጊዜ፣ ጌታችን በሚገለጥበት ጊዜ ያ ሰው ግራ አይገባውም። ያ ሰው ግራ አይገባም። ለምን? ይቅርታ አውቋልና። የፈለግኮ ብር ብትደረድር፣ የፈለግኮ ብር ብታመጣ፣ የፈለግኮ ቤት ብትገነባ ለእግዚአብሔር ብለህ በፍጹም ይቅርታ ማታውቅ ከሆነ ተሳስተሃል። ከንቱ ነው የምታደርገው። ተመለስ፣ ንስሐ ግባ፣ ንስሐ ግባ። በኢየሱስ ክርስቶስ ስም ሰላማችሁ እረፍታችሁ የበዛ ይሁን። የሰማነው ቃል እግዚአብሔር ይባርክልን። አሁን በመቀጠል ጸልያለሁ፣ ጸልያለሁ። የምትታመሙ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። አሜን ብላችሁ ጻፉ እንጂ እናንተ ምን እንዴት ነው ቁጭ ብላችሁ ብቻ ማየት ነው? እንደ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ ጸጋ ያብዛልህ ምናምን አይባልም። ጽፈው እንደዚህ በጽሁፍ እንዶ አትችሉትም? ወይኔ ወይኔ አባዬ ወይኔ ወይኔ። አዎ ወንድሜ እህቴ፣ ሰዎች እኮ ትክክለኛ ወንጌል የሚነገርበት ስፍራ እኮ አይገኙም፣ አይገኙም እኮ። ይሄ ያለው እኮ ነው። የተጠሩት ብዙዎች ናቸው፣ የሚወርሱ ግን ጥቂቶች ናቸው እኮ። ሆ ብለን church ስለገባን ነው እንዴ? ሆ ብለሽ ስለገባሽ አትወርሽም። የምትወርሰው ይቅርታ የምታውቅ ሰው ከሆንክ ነው። ይቅርታ መንፈስ ዛሬ ለሰማችሁ ያውርድ እግዚአብሔር፣ በኢየሱስ ክርስቶስም ያውርድ። ድካማችን በኢየሱስ ክርስቶስም እግዚአብሔር ያንሳ። በሰማነው ቃል ያንሳ። አሜን በል፣ አሜን ብለህ ጻፍ። በኢየሱስ ክርስቶስም ለአንተ ለቤተሰብ ይሆናል። አሜን ስትል ይሆናል። በኢየሱስ ክርስቶስም በዚህ ሰዓት የምትታመሙ የሚያማችሁ ቦታ ያዙ፣ ጸልያለሁ። ከዚህ ሰዓት ጀምሮ ህመም አይሆንም። ከዚህ ሰዓት ጀምሮ መርገም በቤትሽ ላይ አይሆንም። ከዛሬ ጀምሮ መንከራተቱ ዘመኑ በቃ ይበቃል። በቃ የሀብት የብልጽግና ምንጭ ይቅርታ ነው። ገባህ? ትምህርት ብቻ ይመስልሃል?
የብልጽግና ምንጭ ሰዎች ተምሮ ጥሩ ደመወዝ እንደሚበሉ እኛ ደግሞ በእግዚአብሔር ፊት በቅድስና የምንመላለስ ብልጽግና የሚመጣ በቅድስና ስንመላለስ ነው። ብር ወርቁ የሚመጣው። አይ ስለተማርክ እንዳይመስል፣ ስለተማረን እንዳይመስላችሁ። ብልጽግና የሚመጣ ይቅርታ ስታደርግ ነው። በቃ ዮሐንስ ወንጌል ምዕራፍ 15 ከቁጥር 7 ላይ ቃል ብቻ ቢኖር ማንኛውም ነገር ጠይቁ ነው። ዘዳግም 28 ከቁጥር 1 ጀምሮ ስታዩ ለእናንተ ነው የተጻፈ። ያ በረከት ዛሬ ይውረድ፣ አንተን ይውረድ፣ ቤትን ይውረድ፣ ዘመንህን በጎስቋላ ኑሮ ውስጥ ያለውን ይውረድ። በኢየሱስ ስም፣ በኢየሱስ ስም። ድህነትን እንድናይ እኮ አልተፈጠረንም። ድህነትን ላይ ወይ አላይ ብያለሁ። በቃ ጥርስን ነክሼ ምድር በረከት ትበላለህ ያለኝን እያበላኝ ነው እግዚአብሔር። ይነን እዚህ ጋር ያለውን ነቢይ ዘማች ዳንኤል አሁን ጸልያለሁ። በጌታ በኢየሱስ ክርስቶስም ጸልያለሁ። የምትታመሙ ሰዎች የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። ጸልያለሁ፣ ጸልያለሁ። የሚያማችሁ ቦታ ያዙ። በጌታ በኢየሱስ ክርስቶስም መርገም በቤትሽ ላይ አይሆንም፣ ጭንገፋ አይሆንም። በኢየሱስም ጠላት ባንቺ ላይ ያሳወጀ አዋጅ አይሰራም፣ አይሰራም፣ በል አይሰራም፣ በእኔ ላይ አይሰራም። የሟርተኛ አዋጅ አይሰራም። የደጋሚ አዋጅ አይሰራም። በቤት አይሰራም። በኑሮ አይሰራም። በልጆች አይሰራም። በዘመድ አይሰራም። በኢየሱስ ስም አይሰራም። ዛሬ በኢየሱስ ክርስቶስ ስም አልከፈትም ብሎ ከአንቺ ጋር የምታገል በር፣ የበር በረከት በር በኢየሱስ ስም ይከፈታል፣ ይከፈታል። ሃሌሉያ! ከፋቹ እግዚአብሔር ነው። የምንጸልየው ደግሞ እኛ ነን። ገባ? የሚያማችሁ ቦታ ያዙ፣ ያዙ፣ ጸልያል። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በዚህ ሰዓት በፊት ተገኝተን ቃል ለመስማት እድለኞች ስላደረግከን ክብርና ስግደት ውዳሴ ላንተ ይሁን። ከዚሁ ከዓለም ውስብስብ ከሆነው ነገር ህሊኖቻችን ሰብስበን አእምሮቻችን ሰብስበ አረጋግተ በዚህ ሰዓት ተረጋግተን ቃልን ለመስማት ስጸለይ አሜን ለማለት እድል ስለሰጥህን ከፍ በል። ስግደት ይሆንልህ። በሰማነው ቃል መኖር እንድንችል ጸጋ ብዛልን። ምሕረትና ይቅርታ አይለየን። በኢየሱስ ክርስቶስም ይቅርታ መንፈስ ይህንን ለሚሰሙ በኢየሱስ ክርስቶስም ያገኛቸው። ቅዱሱ መንፈስ ያገኛቸው። ያንተ መንፈስ ካለ መንፈስ ሩሩ ስለሆነ ይቅርታ እንድናደርግ ያገፋፋናልና ያንተ መንፈስ እያንዳንዳችን እንዲያገኝ ይህንን የሰሙ ሁሉ እንዲያገኛቸው ጸልያለሁ። እነሱን እንዲያገኝ ቤተሰቦቻቸው እንዲያገኝ ጸልያለሁ። ልጆቻቸው እንዲያገኝ ጸልያለሁ። በዚህ ሰዓት በህመም ውስጥ የሚሰቃዩ በእምነት በዚህ ሰዓት የሚያማቸው ቦታ ይዘው ያሉ ከትችት የወጡ ከቀልድ የወጡ እግዚአብሔር ይችላል ብሎ ያመኑ አንተ በአንድም በሌላም ትናገራለህ ያለው ያልኮን ቃል ያስተባሉ ከዚህ ሰዓት ጀምሮ ጠላት በእነሱ ላይ ያሳወጀ የህመም በሽታ በኢየሱስም አንተ አንሳ። በኢየሱስ ክርስቶስም አንተ አንሳ። በሆስፒታል በቤት ውስጥ ሆኖ የሚታመሙ በህመም የሚሰቃዩ በኢየሱስ ስም ይፈወሱ። በጌታ በኢየሱስ ስም ይፈወሱ። በእምነት አሜን ያለችና አሜን ያለ ሰው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ ነፃ ይፈቱ። በኢየሱስ ስም በእርዳታ ይጎበኙ። በዚህ ሰዓት ስራ አጥተው የሚንከራተቱ ስራ በሮች ይከፈትላቸው። ጭንገፋ ይነሳ፣ መርገም ይነሳ። በጌታ በኢየሱስ ክርስቶስ መካን ካለች ትውለድ። በጌታ በኢየሱስም ትውለድ። ስራ አጥቶ የሚንከራተት ሰው ስራ በሮች ይከፈትለት። በጌታ በኢየሱስም ይከፈትለት። በጌታ በኢየሱስ ስም ጸልያለሁ፣ በፊት አቀርባለሁ። ከዚህ ሰዓት ጀምሮ እረፍትና ሰላም ያጣች ነፍስ ካለች በኢየሱስ ክርስቶስም የሚያማቸው ቦታ አእምሮቻቸው ይዞ የአእምሮ ጭንቀት ያለበት ሰው አእምሮን ሲይዝ ከዚህ ሰዓት ጀምሮ ፈውስ ይሁን። ከዚህ ሰዓት ጀምሮ አእምሮቻቸው አድስ። ከዚህ ሰዓት ጀምሮ ጭንቅላቶቻቸው በመንፈስ የታደሰ ይሁን። በኢየሱስ በመኝቶቻቸው ላይ ጠላት የሚዋጋቸው ካሉ፣ እንቅልፍ የሚያሳጣቸው ካሉ ከዚህ ሰዓት ጀምሮ የጠላት ኔትወርክ የተበጠሰ ይሁን፣ በኢየሱስም ይበጠስ። ከዚህ ሰዓት ጀምሮ የሌለው ነገር አምጥቶ አእምሮቻቸው የሚያውክ መንፈሶቻቸውን በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ የሚያጨናንቅ መንፈስ በኢየሱስም የተመታ ይሁን፣ በኢየሱስም ይመታ። ጸልያለሁ። ነጋዴ ካለ በንግዳቸው ላይ ጣልቃ ግባ። የሚነግዱ ንግዳቸው በኢየሱስ ክርስቶስም ቁም ነገር ያለው ንግድ ይሁን። ዛሬ ጀምሮ ነገ የሚያቆሙበት አይሁን። በኢየሱስ ክርስቶስም እያደጉ ይሄዱ። በሚጥላቸው ፊት፣ በሚንቋቸው ፊት መነሳት አይችሉም እያሉ እንድታሳድጋቸው በኢየሱስ ጸልያለሁ። ትንሽ ሰርቶ ብዙ እንዲያጭዱ ጸልያለሁ። ኪሳቸው እንድትባርክ ጸልያለሁ። ሰላማቸው፣ ረፍታቸው የበዛ እንዲሆን ጸልያለሁ። አሜን ያሉ ሁሉ ከክፉ ይጠበቁ። በእግር ሲሄዱ፣ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። እነሱን ጠብቅ፣ ቤተሰቦቻቸውን ጠብቅ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በፊት አቀርባለሁ። በዚህ ሰዓት ኢትዮጵያን ባርክ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ዘረኝነትን አንተ አንሳ፣ ሌብነትን አንሳ ከምድርቷ ላይ በኢየሱስ ክርስቶስም እግዚአብሔር ሆይ እጸልያለሁ፣ በፊት አቀርባለሁ። እባክህ ጦርነቱ ይቁም። ሰላም ለኢትዮጵያ ይሁን። ሰላም ይስፈን። እግዚአብሔር በተፈጥሮ አደጋ መሬት ተንሸራትቶ እግዚአብሔር ብዙ ሕዝብ አልቋል በኢትዮጵያ ውስጥ በተለያየ ቦታ። እባክህ የኔ ጌታ ለዛ ቤተሰብ መጽናናት ስጥ። አጠገቦቻቸው ላይ ተለይቶ በሐዘን ውስጥ የተቀመጡትን አጽናናቸው። ይሄ የመጣው ደግሞ እኛ በሕይወት ላይ ያለነው ለደከመነው እንድንበረታና እንድንነቃ ወደ ንስሐ እንድንሮጥ የሚመጣ ምልክቶቹን እግዚአብሔር ዝም ብለን እንዳናልፍ በፊት እንድንተጋ እንድንጸልይ የደከመው ከነ ድካሙ እንዳይሞት ፈልገህ ድንገተኛ ለሚመጣው ችግር እግዚአብሔር አባትና አምላኬ ሆይ እንደዚህ አይነት ነገር ክስተት ይመጣል፣ ነገር ግን ተዘጋጁ እያልክ በተለያየ መንገድ ትናገረናለህ፣ አንሰማም። ነገር ግን የምንሰማበት ጆሮቻችን ክፈት፣ አእምሮቻችን ክፈት፣ ህሊኖቻችን ላንተ ይታዘዙ፣ በኢየሱስም ይታዘዙ። የሚመጣው ፈተና እግዚአብሔር ሆይ ዝም ብለን የምናልፍበት እንዳይሆን እግዚአብሔር ተምረን የምናልፍበት ከጥፋት መንገድ የምንመለስበት፣ ሌባው ሌብነቱን የሚተውበት፣ የሚሰርቀው ስርቆቱን የሚያቆምበት፣ በዝሙት ውስጥ የወደቀው ከዛ የሚነሳበት፣ ከዘረኝነት የሚወጣበት፣ እግዚአብሔር መንግስት ለመንግስት መዘጋጀት እንዲሆነን የሚመጣውን ፈተና በቸልተኝነት እንዳናልፍ ጸጋ ብዛልን። ስለምታደርግ ከፍ በል። እግዚአብሔር በኢትዮጵያ ውስጥ ሰዎች በመንገድ ላይ እየሄዱ ይሞታሉ። እግዚአብሔር ስራ ፍለጋ እየሄዱ ይሞታሉ። እባክህ የኔ ጌታ በኢትዮጵያ ላይ ስራ በሮች ክፈት። ሰዎች በየቋንቋቸው በየአገራቸው የሚሰሩበት ስራ በሮች ይከፈት። ሰላም ይስፈን፣ እረፍት ይስፈን በኢየሱስ ክርስቶስ ስም። ይህ ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ደግሞ ከኛ ጋር ይሁን። በዚህ ምሽት ላይ ራእይ ስጠን፣ ህልም ስጠን፣ ከአንተ ዘንድ የሆነው ራእይ ስጠን። ሁሉ ስለምታደርግ ከፍ በል። ስለሰማን እናመሰግናለን። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ምስክር ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ተባረኩልኝ። እግዚአብሔር አምላክ ዘመናችሁ ይባርክ። የአባቴ ብሩካን። ስለዚህ እግዚአብሔር አምላክ ዛሬ ረድቶን በእንደዚህ አይነት ሁኔታ መጸለይ ችለናል። በሱ እርዳታ ችለናል። ዛሬ መርገም ተነስቷል፣ ቀንበር ተሰብረዋል። ዛሬ በኢየሱስ ክርስቶስ ስም ዛሬ አንድ ነገር ያሳስባችኋለሁ። ተናግረን ተናግረን የእግዚአብሔርን ቤት ስራ ስራ እንደዚሁ ሲባል በአየር ላይ የሚሰራ ስራ ማትወዱ አላችሁ። ይሄ አየር ያለው ስራ አይደለም። ይህንን የራሱ የፈጠረው እግዚአብሔር ነው። ስለዚህ በኢየሱስ ክርስቶስም እዚህ ጋር የቆምኩት ነቢይ ዘማች ዳንኤል እንግዲህ እግዚአብሔር በሰጠኝ ራእይ እንግዲህ ምክንያቱም የሚሰራው እሱ ነው፣ እኔ አይደለሁም። የሚሰራው እግዚአብሔር ነው። ይኸው ከተጠራው 25 ዓመት ሆኖኛል። ነገር ግን አሁን እግዚአብሔር ወስዶ ያሳየኝ ቦታ ላይ ለመትከል፣ church ለመትከል ለመስራት እኔ ሳይሆን መንፈስ ቅዱስ በእኔ አድሮ የሚሰራውን ስራ ከእኔ ጋር ከጎኔ መሆን የምትፈልጉ ሰዎች እናንተ እዛ account ቁጥር አስቀምጫለሁ። ጌታ ይባርካችሁ። የምታደርጉ እያደረጋችሁ ያላችሁ ዘመናችሁ ይባርክ። በውስጣችሁ ያለው ቅናት እግዚአብሔር ስለሚያውቅ በኢየሱስ ክርስቶስም ይባርካችሁ። ምክንያቱም ብዙ ነቢያቶች በውሸት እየተናገሩ የማይገነቡ ብር እያጠራቀሙ እያጠራቀሙ በእውነት አገልግሎቱንም እያቋረጡ ምክንያቱም የፈለጉትን ካከማቹ በኋላ ያቆማሉ። እዚህ ጋር ያለው እኔ እኮ እኔ እያልኩ ያለሁት እናንተ እንደው ተረጋግታችሁ ጸልዩበትና በእውነት እግዚአብሔር አምላክ ቤቱን እንሰራለን የምትሉ ሰዎች ይኸውልህ ወንድም account ቁጥር ያስቀምጫለሁ። እግዚአብሔር የረዳይ ሰው ኪስ ይባርክ። እግዚአብሔር እያደረጋችሁ ያላችሁትን እግዚአብሔር ይባርካችሁ። ዘመናችሁ ይባርክ፣ ልጆቻችሁ ይባርክ፣ መውጣታችሁ መግባታችሁ ይባርክ። ይሄ ብር ተቃጥሎ የሚጠፋ እኮ ነው። አንተ ግን ዛሬ የምታደርገውን ነገር እግዚአብሔር አይረሳም። ያደረግከውን ሊረሳ ዘንድ እግዚአብሔር ሰው አይደለም፣ አይረሳም። ቤቱን የምትሰራ ያንተን ቤት እግዚአብሔር ይገንባ በኢየሱስ ስም። ያልጨረስከውን ቤት መሰረት ጥለህ ጌታን እጅ የምትጠባበቀው ቤት እግዚአብሔር ይጨርስልህ፣ እግዚአብሔር ይጨርስልሽ በኢየሱስ ክርስቶስም። ጀምራችሁ ምድራዊ መንፈሳዊውን ዓለም ውስጥ ገብታችሁ በእውነት ወዲያ ላይ ያላችሁትን ደግሞ እንደገና እግዚአብሔር እናንተን ይስራ በኢየሱስ ይለውጣችሁ በኢየሱስ ስም። በዚህ ሰዓት በእውነት የእግዚአብሔር ቤት እንስራ ሲባል በሰፊው ልብ ስሩ፣ በሰፊው ልብ ስሩ። አዎ የምትሰሩት ጌታ ይባርካችሁ። ትንሽ ነው ሳትሉ ትንሽ ነው አይባልም። እግዚአብሔር ያሳሰባችሁ ነገር ማድረግ ነው። በቃ እግዚአብሔር ያሳሰበሽ ለዚህ ሰው ከጎኑ ቆማለሁ፣ ከወንጌሉ ጎን ይሆናለሁ የምትሉ ሰዎች እግዚአብሔር የረዳችሁ ብታስቀምጡ ምን ነው ለማይሆነው ሰው ራሱ እየጋበዘን አይደለም። ለማይሆነው ሰው እኮ ነው የምንጋብዘው። ለማይሆነው ሰው፣ ለማይጠቅመው ሰው፣ ለማይጠቅመው ሰው ነው የምንጋብዘው። ብራችን በከንቱ የሚጠፋበት ጊዜ አለ እኮ አንዳንድ። አንተ ግን በቁም ነገር ላይ ለምታውል ሰው እዚህ ጋር ብቻ አይደለም የምንጸልየው እኮ ለአንተ ለህይወት ለኑሮይ የምንጸልየው ለበረከት የምንጸልየው ለምታስገባው እኮ እንጸልያለን። ዝም ብለን የምንተው ሰዎች አይደለም። ብር በጸሎት አይደለም። ነገር ግን ዛሬ ብር በጸሎት ወንጌል ደግሞ በብር ይሰራል። ወንጌል ከገንዘብ ጋር የተያያዘ ነው። ዝም ብሎ የሚሰራ አይደለም። በነፃ የተቀበልከውን በነፃ ስጥ ይላል የእግዚአብሔር ቃል። በነፃ የተቀበልከውን በነፃ ስጥ ይላል። በነፃ ስጥ ይላል። ነገር ግን ዛሬ በነፃ የምንሰጠው እኛ እግዚአብሔር የረዳን አሁን እኔ ለምሳሌ በቂና በቂ የሆነው መተዳደሪያ ያለኝ ሰው ነኝ። በእግዚአብሔር ፊት እነግራችኋለሁ። በቃ እኔ እንደ አሜሪካዊ ነው የሚኖረው በኢትዮጵያ ውስጥ። ለምን እኖራለሁ? የሰጠኝ በረከት አለ ቢጎርስበት። ግን አሁን ዘመን መጣና የእግዚአብሔር ቤት መስራት በህብረት ስለሆነ እናንተም ደግሞ የበረከቱ ተሳታፎች ሁኑ እያለን እኮ እያለን ነው። እንደዛ ብለን ያንተን ገንዘብ በውሸት ሰብስበን ምንም የምናደርገው ነገር የለ ወንድም። የእግዚአብሔር ቤት ነው የምንሰራው። የጌታ ቤት ነው የምንሰራው። የእግዚአብሔር ቤት ለሚሰሩ ስጥ ስጥ፣ አትሰስት፣ አትሰተ ሰተ ሰተ የዚህ አምላክ አንተ ከጠራው እግዚአብሔር ብለህ ስጠው። ስጥ። ከዛ የበለጠ ይሰጥሃል። ከዛ የበለጠ ይደረግልሃል። ከዛ የበለጠ በሰጠው ልክ በሰፈርከው ልክ ታጭደዋለህ፣ ታጭደዋለህ ወንድሜ ታጭጃለሽ። ስለዚህ ስጡ። ቤት እንግዲህ እግዚአብሔር ባሳየን ቦታ ላይ ለመስራት እቅዳችን ሰፊ ነው። እቅዳችን ሰፊ ነው። ስለዚህ ይህ እቅዳችን መንፈስ ቅዱስ ወስዶ ያሳየኝ ቦታ ለመትከል፣ ይህ ደግሞ ውሸት ከሆነ እግዚአብሔር አምላክ ቁጣ ይወርዳል እኮ። መንፈስ ቅዱስ ወስዶ ያላሳየ ቦታ አሳይቶኛል ተብሎ በእውነት የእግዚአብሔርን ሕዝብ ዝም ብሎ ብር መሰብሰብ። እኔ ብዙ ጊዜ የቆየው ነብይ ነኝ። 25 ዓመት ስም ብቻ ይዬ አልቆይም ያልኩት እግዚአብሔርን ግን ስያሜ ስጠኝ፣ የት ነው የምገነባ ብዬ ገጠር ወስዶ መንፈስ ቅዱስ አሳየኝ። እዛ ቦታ ለመስራት ነው። ስለዚህ እናንተ ደግሞ እግዚአብሔር የረዳችሁ እግዚአብሔር ያገዛችሁ ሰዎች እርዱ፣ ከጎን ላይ ቆሙ። Account ቁጥር እዛ ተቀምጧል። ሰላማችሁ እረፍታችሁ በኢየሱስ ክርስቶስም እየበዛ ይሁን። መልካም ሌሊት፣ መልካም ምሽት ይሁንልሽ ይሁንልህ ወንድሜ። ተባረኩልኝ። መልካም ጊዜ ይሁንላችሁ። Thank you፣ አመሰግናለሁ።